ፋና ላምሮትን እየተመለከታችሁ ነው የምትገኙት። ዛሬ እንግዲህ በምድብ አንድ ያሉ ስምንት ተወዳዳሪዎቻችን በሁለት ዙር ስራዎቻቸውን አቅርበው አጠናቀው ውጤቱን ይዘን መጥተናል። የዛሬ 15 የምናገኛቸው ሰባቱ ተወዳዳሪዎቻችን እነማን ናቸው? ማንስ ልትሰናበት ወይ ሊሰናበት ይችላል የሚለውን ውጤቱን እናሳውቃቸዋለን። በእለቱ አቀራረብ ከፍተኛ ነጥብ ያመጡ ሁለቱን ናቲ ቀድሞ ያሳውቃቸዋል።
በትክክል። ስለዚህ በዛሬው በፋና ላምሮት ምዕራፍ 18 የምድብ አንድ ስምንት ተወዳዳሪዎች በሁለት ዙር ስራዎቻቸውን አቅርበዋል። በዛም ደግሞ በዳኞች እንዲሁም በእናንተ ውድ ተመልካቾቻችን በላካችሁልን ውጤት መሰረት አጠቃላይ እነማን አለፉ፣ ማንስ ይሰናበታል የሚለውን ዛሬ ከፍተኛ ውጤት ካመጣው ወይም ካመጣችው እጀምራለሁ። ዳኞች ውጤት ባልተናገሩበት ዳኛ ብሩክ 9900 ሰጥቷል። የሹምነሽ እንደዚሁ 9900፣ አማኑኤል 9800 ሰጥተዋል። አጠቃላይ የሁለት ዙር የዳኞች ውጤት ደግሞ 59300 ይመጣል። እናንተ ውድ ተመልካቾቻችን የላካችሁት ጨምሮ ሲሰላ ደግሞ 59385 በማምጣት ቀጣይ 15 ቀን የምናገኘው ወይም የምናገኛት ከፋለ ጌጡ። እንኳን ደስ አለህ ከፋለ። እንደዚሁ ቀጥላለው። በከፍተኛ ውጤት የዛሬ 15 ቀን የምናገኘው ወይም የምናገኛትን አስከትዬ እጠራለሁኝ። ቀደም ሲል ግን እናንተ ውድ ተመልካቾቻችን 427 ልካችሁለታል። ይሄ ደግሞ ወደ 20% ሲመለስ 85 ይመጣል ማለት ነው። አሁን በከፍተኛ ውጤት ወደ ቀጣይ 15 ቀን ያለፈውን ወይም ያለፈችውን እጠራለሁ። ዳኞች ውጤት ባልተናገሩበት ዳኛ ብሩክ 9700፣ የሹምነሽ 9750 እንዲሁም ዳኛ ማኑኤል 9800 ሰጥተዋል። ይህ የሁለት ዙር የዳኞች ውጤት ሲደመር ደግሞ 58550 ይመጣል። የእናንተ የውድ ተመልካቾቻችን የአጭር ጽሑፍ መልእክት ሲጨመርበት ደግሞ 59111 በማምጣት ቀጣይ 15 ቀን የምናገኛት ወይም የምናገኘው ሰላማዊት ግርማን ነው። እናንተ ውድ ተመልካቾቻችን በአጭር የጽሁፍ መልእክት 2804 ሰጥታችኋል። ይሄ ወደ 20% ሲመለስ 561 ይሆናል።
ከስድስቱ ተወዳዳሪዎቻችን መካከል ደግሞ በእለቱ አቀራረብ ከፍተኛ ነጥብ ያመጡ የሁለት ተወዳዳሪዎችን ውጤት ነው ያሳውቃለሁኝ። በሁለተኛው ዙር ላይ ዳኞች ነጥብ ባልተናገሩበት ዳኛ ብሩክ ከ10,000 9750፣ የሹምነሽ 9800፣ አማኑኤል 9750 ነጥብ ሰጥተዋል። በዚህ መሰረት የዳኞቻችን የሁለቱም ዙር አጠቃላይ ድምር ውጤት 58750 ነው። እናንተ ተመልካቾቻችን በ82 ካላካችሁት የ SMS ድምጽ 20% ጋር አንድ ላይ ተሰልቶ 59063 በማምጣት የዛሬ 15 ከምናገኛቸው መካከል በአምላክ ይታገሱ መሆኑን አረጋግጧል። እንኳን ደስ አለ። እናንተ ተመልካቾቻችን በ82 የላካችሁት 20% 313 ነው። ወደ ሌላኛው ተወዳዳሪያችን ስናልፍ ደግሞ በሁለተኛው ዙር ላይ በቀረበ ስራ ዳኛ ብሩክ 9800 ከ10,000፣ የሹምነሽ 9750፣ አማኑኤል 9900 ነጥብ ሰጥተዋል። በዚህ መሰረት የዳኞቻችን የሁለቱም ዙር አጠቃላይ ድምር ውጤት 58930 ሲሆን እናንተ ተመልካቾቻችን በ82 ከላካችሁት የ SMS ድምጽ 20% ጋር አንድ ላይ ተሰልቶ 59024 መጥቷል። ይህንን ውጤት በማምጣት የዛሬ 15 ከምናገኛቸው ተወዳዳሪዎች መካከል ታዜ አሰፋ መሆኑን አረጋግጧል። እንኳን ደስ አለ። እናንተ ተመልካቾቻችን በ82 469 ሰጥታችሁታል። 20% 94 ነው።
እንቀጥላለን። የዛሬ 15 ቀን ከምናገኛት ወይም ከምናገኘው ዳኞች ውጤት ባልተናገሩበት ዳኛ ብሩክ 9750፣ የሹምነሽ 9800፣ አማኑኤል 9850 ሰጥተዋል። አጠቃላይ የሁለት ዙር የዳኞች ውጤት ሲታይ ደግሞ 58750 ይመጣል። የእናንተ ውድ ተመልካቾቻችን 20% ድምፅ ሲጨመርበት ደግሞ 58979 በማምጣት ቀጣይ 15 ቀን የምናገኘው ወይም የምናገኛት ህይወት ገበየውን ነው። እናንተ ውድ ተመልካቾቻችን 1045 ወደ 20% ሲመለስ 229 ሰጥታችኋታል።
ከሶስቱ ተወዳዳሪዎቻችን መካከል በሁለተኛው ዙር ላይ በቀረበ ስራ ዳኛ ብሩክ ከ10,000 9850፣ የሹምነሽ 9800፣ አማኑኤል 9850 ነጥብ ሰጥተዋል። በዚህ መሰረት የዳኞቻችን የሁለቱም ዙር አጠቃላይ ድምር ውጤት 58700 ሲሆን እናንተ ተመልካቾቻችን በ8222 ከላካችሁት የ SMS ድምጽ 20% ጋር አንድ ላይ ተሰልቶ 58,757 መጥቷል። ይህንን ውጤት በማምጣት ከሶስቱ ተወዳዳሪዎቻችን መካከል የዛሬ 15 ፌኔት ምትኩን እናገኛታለን። እንኳን ደስ አለሽ። እናንተ ተመልካቾቻችን በ8222 256 ሰጥታችኋታል። 20% 51 ነው።
እሺ እንቀጥላለን። ሁለት ተወዳዳሪዎች ከጎኔ ያሉ የዛሬ 15 ቀን የምናገኘው እንዲሁም ደግሞ ዛሬ የሚሰናበትልን ማን ነው የሚለውን እንለያለን። ሁለታችሁም ግን ስለተሳትፏችሁ ስለመጣችሁም ጭምር እጅግ በጣም እናመሰግናለን። ተሰናባቹን እጠራለሁኝ። ዳኞች ውጤት ባልተናገሩበት ዳኛ ብሩክ 9600 ሰጥቷል። የሹምነሽ እንደዚሁ 9600፣ አማኑኤልም እንደዚሁ 9600 ሰጥተዋል። የሁለት ዙር ውጤታቸው የዳኞች ማለት ነው ሲታይ ደግሞ 56,650 ይመጣል። የእናንተ ውድ ተመልካቾቻችን 20% ድርሻ ሲጨምርበት 56,770 በማምጣት ወደ ቀጣይ ሳምንት የማይሻገረው ዛሬ የሚሰናበትልን ወይም የሚሰናበተን። ከዛ በፊት ግን ፋና ላምሮት ሁሌም እንደሚያደርገው በባዶ አንልክም። ከዛሬ ፋና ላምሮት የምዕራፍ 18ኛው የባለተሰጥኦ ድምፃውያን ውድድር ለጊዜው ብትሰናበትም የነገው አሸናፊነት ጉዞ ግን ይቀጥላል። ፋናም አብሮክ ነው ያለው ከ5,000 ብር ጋር በመስጠት አንተ ሁነኝ ጌታነህ ነው። እናመሰግናለን ስለነበረ ቆይታ እንዲሁም ስለተሳትፎ ጭምር እናመሰግናለን። መግባት ትችላላችሁ።
የናሆምን ውጤት አሳውቃለሁኝ። በሁለተኛው ዙር ላይ ባቀረበው ስራ ብሩክ ከ10,000 9700፣ የሹምነሽ 9650፣ አማኑኤል ደግሞ 9700 ነጥብ ሰጥተዋል። በዚህ መሰረት የዳኞቻችን የሁለቱም ዙር አጠቃላይ ድምር ውጤት 57,950 ነው። እናንተ ተመልካቾቻችን በ8222 ከላካችሁት የ SMS ድምጽ 20% ጋር አንድ ላይ ተሰልቶ 58,046 መጥቷል። በ8222 ደግሞ 481 ሰጥታችሁታል። 20% ደግሞ 96 ነው።
ስለነበረን ቆይታ እጅግ በጣም እናመሰግናለን። ምረት ዮሴፍ እና ናትናኤል ሲሳይ መሰናዶን እየመራን በዳኞቻችን እንደዚሁ በቦታቸው፣ እናንተ ውድ ተመልካቾቻችን ደግሞ ስለሰጣችሁን ጊዜ እጅግ በጣም እናመሰግናለን። ቀጣይ ሳምንት የምድብ ሁለት ተወዳዳሪዎች ከኮከብ ባንድ ጋር በዚሁ መድረክ ላይ ይጠብቋቸዋል። የዛሬ 15 ቀን ደግሞ ከኛ ጋር እንገናኛለን። ስለሰጣችሁን ጊዜ እጅግ በጣም እናመሰግናለን። ከጀርባም ለነበሩት ጭምር እናመሰግናለን። መልካም እረፍት እንዲሁም መልካም የእረፍት ቀን እንዲሆንላችሁ እንመኛለን። እናመሰግናለን።